ስግብግብነት። አንድ ተማሪ አስተማሪውን ስግብግብነት ምንድን ነው ሲል ጠየቀው። አስተማሪውም ለጥያቄው መልስ ከመስጠቴ በፊት ከትምህርት ቤታችን አጠገብ ባለችው የቸኮሌት ፋብሪካ ውስጥ በመሄድ በጣም የምትወደውን አንድ ቸኮሌት መርጠህ ይዘህ ትመጣለህ አለው። እኔ እንዲያስገቡ እፈቅድልሃለሁ፣ ግን አንድ ደንብ አለ። በፋብሪካ ውስጥ አንዴ ካለፍክ ወደኋላ መመለስ አይቻልም። ወደፊት ብቻ እየተጓዝክ የወደድከውን ቸኮሌቱን በመምረጥ ታመጣለህ፣ ከዚያም ያንተ ይሆናል አለው። አስተማሪው በቃሉ መሰረት ፋብሪካ ውስጥ እንዲገባ አስፈቀደለት። ተማሪው ቸኮሌት ፋብሪካ ውስጥ በደስታ እየፈነጠዘ ገባ። በትኩረት መቃኘት ጀመረና አንዱን ቸኮሌት በጥሩ ሁኔታ ተጠቅልሎ አየ። ወዲያውኑ ወደ ወደደው ነገር የበለጠ ትልቅ ሌላ ሊያገኝ እንደሚችል አሰበ። ስለዚህ ወደፊት መንገዱን ቀጠለ። እውነትም የተሻለ ትልቅ ቸኮሌት አገኘ። ግን እንደገና ሌላ ትልቅ እንደሚኖር ገመተ። በመጠናቸው እየጨመሩ እንደሚሄድ ተረዳና እርምጃውን አፈጠነው። ሲያስበው ከፋብሪካው ማብቂያ የመጨረሻ ረድፍ መድረስ ሲጀምር ቀደም ሲል ትቷቸው የመጣውን አይነት ትልቅ ቸኮሌት ሊያገኝ ቀርቶ ትንሽ የሚባሉትን እንኳ ማየት አልቻለም። እናም በስራው ስህተት መጸጸት ጀመረ። በመጨረሻም ተስፋ ቆረጠ። ባዶ እጁን ወደ መምህሩ ተመልሶ ምን አይነት ስህተት እንደሰራ ገለጸ። አስተማሪውም መጀመሪያ ያገኘሃት ቸኮሌት በጣም ወድሃት ነበር፣ ትልቅ እንደሚኖር አሰብክና ትተኸው ሄድክ አይደል? ባለው ነገር የማይረካና ሌላ በብርቱ ተመኝቶ መዳከር ስግብግብነት ተብሎ ይጠራል አለው። በተሻለ ፍለጋ ተመሳሳይ እርካታ ሊሰጡንና ሊያስደስቱን የሚችሉ ብዙ መልካም ነገሮችን እናሳልፍ። ምርጫውን በጥበብ መምረጥ ይማሩ። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።